ከጀርባ የምታዩቸው የወተት ምርምር የምሰራባቸው ላሞች ናቸው። የ Holstein Friesian ወይም HF የሚባሉ የወተት ዘር ላሞች ናቸው። ምርምሩ እንግዲህ ከተጀመረ አጭር ጊዜ ነው። የወተት ምርምር በተለይ በካፒታል በጀት ተደግፎ አሁን ሰፊ ስራዎችን እየሰራን ያለ ነው። ከዚህ ጋር ተያይዞ እንግዲህ ይሄን ወደ ምርምር ከገባን ወደዚህ የወተት ምርታማነታቸውን በከፍተኛ ሁኔታ አሻሽለናል። በዚህም በአማካኝ 15 ሊትር ወተት በቀን ይሰጣሉ ማለት ነው። እና በአጠቃላይ የነዚህ ላሞች የመኖ ፍጆታቸውን ወይም የመኖ ምንጫቸው በዋናነት ስናይ ገፈራ ነው የምንጠቀመው። ገፈራ ማለት አጠቃላይ ከተለያዩ እርጥብ መኖዎች የሚዘጋጅ ለወተት ላሞች አስፈላጊ የሆነ የመኖ አይነት ነው። የቢራ ጭማቂውን ወይም የቢራ ተረፈ ምርቱን እዚህ ገፈራ በማዘጋጀት እዛ ላይ ይሄን በመመገብ እየተጠቀምን ያለ ነው። ይህን ገፈራ መጠቀም ከጀመርን በኋላ በሰፊው የወተት ምርት ለውጥ አምጥቷል ማለት ነው። እዚህ ላይ በዋና ከዚህ ግቢ ባለፈ እነዚህን መነሻ አውራዎችን ከዚህ ነው የምናወጣው፣ ኮርማዎችን እንደገና ለአርሶ አደሩ የሰው ሰራሽ የማዳቀል ዘዴ እንሰጣለን። በዙሪያችን በጠቅላላ ወደ 5 የወተት መንደሮች አሉን። ከዚህም በአርሶ አደር ደረጃ ወደ 265 አርሶ አደሮችን ማድረስ ችለናል ማለት ነው። በወተት ምርምር ዘርፍ ኮርማዎችን በመስጠት በሰው ሰራሽ በማዳቀል ማለት ነው። ስለዚህ አርሶ አደሩ ላይም የተሻለ ውጤት እያመጣን ያለንበት ስራ ነው።
ወርድ በላይ ወርድ።
ይሄ የምታዩት እንግዲህ የወተት ማለቢያ ክፍላችን ነው። በዋናነት እዚህ እንደሚታየው አራት የወተት ማለቢያ ማሽኖች አሉ። በአንድ ጊዜ አራት ላሞችን ያልባሉ ማለት ነው። እንግዲህ ይሄንን ያው የወተት ምርምራችን ዘመናዊ ከማድረግ ጥራቱን የጠበቀ ወተት ከማቅረብ አንጻር አንደኛው በዋናነት እንደ ዓላማ ይዘን እየሰራ ነው ያለነው ነው። እነዚህ ማሽኖች ስራ ላይ ከዋሉ 2 ዓመታቸው ነው እና ጥሩ ስራ እየሰሩልን ያሉት። በዋናነት የዚህ ማሽን ጠቀሜታውን ስናይ አሁን እንደሚታወቀው ወተት በአካባቢ ያሉትን ነገሮች ሽታዎችና ነገሮች የመሳብ ኃይል አለው። ስለዚህ እነዛን ወተትን ሊያበላሹ የሚችሉ በአካባቢ ላይ ያሉ ንጹህ ያልሆኑ ነገሮችን ያስቀርልናል ማለት ነውና በትልቁ የወተት ጥራትን በአካባቢው የሚቀላቀለውን ነገር ከመከላከል አንጻር አንድ ጠቀሜታ አለው። ሁለተኛው ጠቀሜታው በእጅ በምናልብ ጊዜ እንግዲህ ላሟ ያላትን ወተት እንደ አላቢው ድካምና ጥንካሬ ይወሰናል። ቁርጥ ሊያረጋት ይችላል፣ ሙሉ ለሙሉ ላያልባት ይችላል። ይሄ ማሽን ግን እንደምታየው ሲጨርስ እዚህ ላይ የሚሄደው ሂደት ሲቆራረጥ ነው መጨረሱ የሚታወቀውና ሙሉ ያላትን ግት ወይም ያላትን ወተት ሲጨርስ ነው የሚያቆመውና ላሟ ያመረተችውን ወተት ሙሉ ለሙሉ መሰብሰብ እንችላለን ማለት ነው።